የፍቅር ግንኙነት ውስጥ ያላችሁ ሰዎች ብዙውን ጊዜ የሚያጋጨን ምንድን ነው? የማንስማማበት፣ ርቀታችንን የሚያሰፋው ነገር ምንድን ነው ብላችሁ የራሳችሁን ግንኙነት ዳሳችሁ ፈትሻችሁ ታውቃላችሁ? ብዙውን ጊዜ ይኖራል። ምንድነው ችግራችን ብለን ራሳችንን እንጠይቃለን። ነገር ግን ችግሮቻችን ምን እንደሆኑ ሊያሳዩን የሚችሉ ነገሮች ግን አንመለከትም። ሰላም፣ እንደምን ሰነበታችሁ? እንዴት ቆያችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የቀረብኩት በግንኙነት ውስጥ ወይም በፍቅር ግንኙነት ውስጥ ችግሮች ሊሆኑ የሚችሉ ነጥቦችን ለእናንተ ዳስሳለሁ። አብራችሁ ይቆዩ። ከዛሬ በፊትም በርካታ ጊዜያቶች ላይ እንደተናገርኩት በፍቅር ግንኙነት ውስጥ ፍቅር ብቻ ትርጉም የለውም። ፍቅር መኖሩ ትልቅ ነገር ሆኖ ሳለ ነገር ግን ፍቅር ስላለ ብቻ አብሮ ለመሆን ምክንያት አይሆንም። በፍቅር ውስጥ ብዙ ነገሮች ያስፈልጋሉ። መግባባት፣ መስማማት፣ መጣጣም፣ አብሮ ለመሆን ፈቃደኛ መሆን፣ የባህሪ ልዩነታችንን ወይም ያለውን variety አመሳስሎ መቆየትን በጣም መላመድ መቻል አለብን። እነዚህ ነገሮች እንችላለን ወይ? ከልጁ ጋር ያለውን ባህሪ ተላምጄ መኖር እችላለሁ ወይ? ድክመቶቹን ለመቀበል፣ ድክመቷን ለመቀበል ዝግጁ ነኝ ወይ የሚለውን በደንብ ማወቅና መረዳት መቻል አለብን። እነዚህን ጊዜያቶች ካለፍን በኋላ የፍቅር ግንኙነት ውስጥ ስንገባ በርካታ ፈተናዎች ይገጥሙናል። እንደ ችግር የሚቆጠሩት እነሱ ናቸው። የመጀመሪያውን ስናይ በፍቅር ግንኙነት ውስጥ የቤተሰብ ጣልቃ ገብነት እንዲኖር አይመከርም። የፍቅር ግንኙነት ውስጥ የቤተሰብ ጣልቃ ገብነት የማይፈለገው ለምንም ሆኖ ወይም ከቤተሰብ መራቅ አለብን፣ ቤተሰብ በህይወታችን ውስጥ ምንም አይነት ውሳኔ መወሰን የለበትም ምናምን እያለን አይደለም። ግን በፍቅር ግንኙነት ውስጥ እነሱ መግባት የሌለባቸው ዋነኛው ምክንያት የፍቅር ግንኙነት ስንል ግንኙነቱ የሁለት ሰዎች ነው። የባልና የሚስት ግንኙነት ብቻ ነው። በዚህ ግንኙነት ውስጥ፣ በዚህ interest ውስጥ የሁለቱ ፍላጎት፣ የሁለቱ መጣጣም መቻል፣ የሁለቱ አስተሳሰብ ነው በ relationship ኡ ወይም ደግሞ በ marriage ውስጥ ትልቅ value ያለው። አባቷ ስለሚያስበው፣ አባቱ ስለሚያስበው፣ እናቷ ስለምታስበው፣ እናቱ ስለሚያስበው ነገር ተጨንቆ ገና ቤተሰቦች ምን ይሉኛል፣ ቤተሰቤን አማክሬ ከቤተሰቦቼ ጋር እንዲህ ብዬ ከቤተሰቤ ወስጄ እናቴን እንዲህ አድርጌ ምናምን የሚሉ issue ዎች በበዙ ቁጥር የሁለቱ intimacy እየሰፋ ይመጣና የሶስት ሰዎች ግንኙነት ይሆናል ትዳሩ ወይም የፍቅር ግንኙነቱ ማለት ነው። የሶስት ሰዎች ሲሆኑ ደግሞ የሶስቱንም interest ለማስማማት ሲሞከር ያ መጣጣም ወይም ደግሞ ለፍቅር sacrifice መክፈል የሚባሉ ነገሮች አይኖሩም። አንደኛው side ለሌላኛው ይወግናል፣ አንደኛው ለሌላኛው ይወግናል። So በሶስት ውስጥ ከፍቅሩ ይልቅ ጥላቻው ወይም ጸቡ እየበዛ እንዲመጣ ያደርጋል። ለዚህ በተቻላችሁ መጠን የፍቅር ግንኙነት ስትመሰርቱ፣ relationship ስትመሰርቱ የቤተሰብ ጣልቃ ገብነት እንዳይኖር ጥረት ማድረግ አለባችሁ። ብዙውን ጊዜ አብዛኛውን የትዳር መፍረስ ምክንያት የሚሆነው የቤተሰብ ጣልቃ ገብነት ነው። እንዴት ለሱ እንደዚህ ትሆኛለሽ? እንዴት ለሱ ይሄን ያለሽን ነገር እንዲሰርተሽ እንትን ብለሽ እንዴት ለሱ ብር ይሄን ሁሉ ትሰጫለሽ? ለሱ የዚህን ያህል ዋጋ ለምን ትከፍይለታለሽ? ለምን ለሷ ይሄን ያህል ትከፍልላታለህ? እንዴ እሷ ቁጭ ነው የምትደጉመው ምንድን ነው ምናምን የሚሉ issue ዎች በዙ ቁጥር የሁለቱ ግንኙነት እንደ ግንኙነት ሳይሆን ወይም ደግሞ እንደ ፍቅር ግንኙነት ሳይሆን የሚታየው just አብረው የሚኖሩ ደባል ሰዎች ይሆናሉ ማለት ነው። አንደኛው አካል መስዋዕትነት ሲከፍል በመክፈሉ ልክ እንዳልሆነ የሚሰማው ከሆነ ወይም ደግሞ አንዳንድ ሰዎች ማድረጉ እንደ ስህተት እንዲቆጥረው የሚያደርጉ ከሆነ የአስተሳሰብ ልዩነት እንዲመጣና እየሰፋ እንዲኖር ያደርጋል። ለዚህ በተቻለን መጠን በሚኖረን የፍቅር ግንኙነት ውስጥ ቤተሰቦቻችን ጣልቃ እንዳይገቡ ጥረት ማድረግና ማራቅ መቻል አለብን። ሁለተኛውን ስናይ ደግሞ ውሳኔዎችን ተመካክሮ መወሰን ነው። ውሳኔዎችን ተመካክሮ መወሰን ስል ከአንደኛው side የመጣ good thing ሊሆን ይችላል። በጣም አስፈላጊ የሆነ በህይወታቸው ላይ ለውጥ ሊያመጣ የሚችል ወይም ደግሞ ትልቅ risk ውስጥ ሊከታቸው የሚችል ነገሮችን ብቻውን ሰው ወስኖ አደጋ ውስጥ ሁለቱን መክተት መቻል የለበትም። ይህንን ያልኩት አንድ ጊዜ እንደዚሁ በሆኑ ሰዎች ወይም በትዳር ውስጥ የተመለከትኩት ነገር ነበረ። ባለቤቷ ያለምንም ፍቃድ ስለሷ እሷን ሳያማክራት፣ ከእሷ ጋር ምንም አይነት ንግግር ሳያደርግ ብድር ይበደራል። ብድር ከተበደረ በኋላ ከጊዜያቶች በኋላ ብድሩን መክፈል እየቻለ የሆነ ጊዜ ላይ ብድሩን መክፈል ሲያቆም እሱ ርቆ ሲጠፋ እንደ መጥፋት ይቆጠር። ለረዥም ጊዜ ከእሷ ጋርም ተለያይቶ ቆይቶ ነበረ። ግን ያ ነገር ወዴት ሄደ? ወደ ባለቤቱ ሄደ። ባለቤቱ ላይ ብዙ ጫና ማሳደር ጀመረ። ብድሩን እንደተበደረ አታውቅም። የወሰደውን ብር እሷ ተጠቃሚ እንኳን አልሆነችም። ለምን እንደዋለው አታውቅም። ያን ሁሉ ነገር እንደ አዲስ ሰምታ ለብድሩም ከፋይ እሷ ሆና ብዙ risk ውስጥ እስክትገባ የተፈጠረበት ሁኔታ ነበር። እና አንዳንዴ ውሳኔዎችን አብሮ አለመወሰን አንደኛውን አካል ዋጋ ያስከፍላል። ለሁለቱም ችግር ይሆናል፣ ግን አንደኛው ላይ በጣም more ተጽዕኖ ይፈጥርበታል። አሁን እንዳልኳችሁ የነዚህ ቤተሰብ የነዚህ ባለትዳሮች ችግር ምንድነው? ውሳኔ ሲወስኑ ተነጋግሮ አይደለም የወሰኑት። ያማከራት የነገራት ነገር የለም። እንዲህ አይነት situation ሲፈጠር ደግሞ ሴቷ ላይ የሚፈጥረው ተጽዕኖ፣ አስተሳሰብ፣ ስለኔ ምን አይነት አመለካከት ቢኖረው ነው? ምን አይነት ንቀት ቢኖረው ነው? እንዴት አድርጎ ቢያስበኝ ነው እኔን ሳያማክር እንደዚህ አይነት risk ውስጥ የሚገባው? Risk ውስጥ እሱ ብቻ አይደለም የሚገባው። እንዳልኳችሁ ትዳር ውስጥ ሲኮን እሷ እሱ የሚባል ነገር የለም። ሁሉም ነገር የጋራ ነው የሚሆነው። ለዚህ ደሞዝ even ደሞዝ የግል ሊሆን አይችልም። ትዳር ውስጥ ከሆኑ የአንድ ሰው ደሞዝ የጋራ ነው የሚሆነው። ኑሮን በጋራ መምራት ስለሚጀመር ድክመትህን ድክመትሽን ልሸፍን ልሸፍን ስለሚባባሉ እያንዳንዱ ነገር ከሁለት ወደ አንድነት የሚሄዱበት side ስለሆነ በተቻለ መጠን ውሳኔዎችን ስትወስኑ ወይም እንደዚህ አይነት ትልልቅ ነገሮች በህይወታችሁ ሲፈጠር ባለቤቶቻችሁ ወይም ፍቅረኛህን እያማከርክ መወሰን ነው ያለብህ። ያለበለዚያ አንዳንዴ ማንቋቋማቸው፣ ማንችላቸው በጣም ትዳርን እስከ መበተን የሚያደርሱ ችግሮች ውስጥ ልንወድቅና ልንደርስ እንችላለን። ሶስተኛው ብዙውን ጊዜ የሚታይ ነገር ይሁን፣ ሶስተኛውን ስናይ ደግሞ ብዙውን ጊዜ የምንመለከተው ምንድነው? አለመደማመጥ ነው። ሁሉም ሰው normally በ relationship ም ይሁን በ friendship፣ በ normal የ life status ም ላይ ብንመለከት ሰዎች አለመደማመጥን ያዘወትራሉ። የራሳቸው ሀሳብ ልክ እንደሆነ ወይም ሀሳባቸው በሌሎች ሰዎች ላይ ተጽዕኖ እንዲፈጥር የተቻለውን ይጥራሉ። ያ ነገር መልካም ሳይሆን ቀርቶ አይደለም። ሰዎችን እስከ አለማዳመጥ የሚያደርሰን ከሆነ ያንን ባህሪያችንን መግታት መቻል አለብን። እንዲህ አይነት ሰዎች ደግሞ ትዳር ውስጥ ሲገቡ አብሯቸው ያለውን ሰው በጣም ይጎዳሉ። አለማዳመጥ፣ አለመስማት በጣም ትልቅ ችግር ከሚፈጥር ነገሮች ውስጥ አንዱ ነው። በተለይ በትዳር ውስጥ እንደዚህ አታድርግ፣ እንዲህ አይነት ቦታዎች ላይ አትገኝ፣ እነዚህ እነዚህ ነገሮች አሟላ፣ እንዲሁን እንዲፍጠር ሲባል አንድ ባል ከሚስቱ የሚሰማውን ነገር ማድረግ የማይችል ከሆነ፣ እሷን ላለማዳመጥ፣ እሷን ላለመስማት የሚሞክር ከሆነ ይሄ ጤናማ የሆነ የፍቅር ግንኙነት ነው ወይም ደግሞ ትዳር ነው ብዬ አላምንም። ስለዚህ ትልቁ የፍቅር ግንኙነት ውስጥ ችግር የሚሆነው አለመደማመጥ ነው። አንደኛው ሲያወራ የአንደኛውን ሀሳብ በደንብ አድርጎ መስማት፣ መረዳት፣ ከተረዳንም በኋላ መቀበል መቻል አለብን። ስንቀበል የምናገኘው ጥቅም ምንድነው? ያ ሰው በእኛ ህይወት ላይ value እንዳለው ለዛ ሰው ማሳየት ነው። ያ ሰው የሚያነሳውን ነጥቦች ሁሉ reject የምናደርግ ከሆነ ለኛ ብዙም value የሚሰጥ ሰው አይደለም ማለት ነው። ለኛ ብዙም አስፈላጊ ነው ብለን እንደማናምን ማሳያ ይሆንልናል። ለዚህ ግንኙነት ውስጥ በተቻላችሁ መጠን መደማመጥና የአንደኛውን ሀሳብ መቀበል፣ የሌላኛውን ደግሞ ማጣጣል ሳይሆን የተሻለ ሀሳብ ሊሆን የሚችለውን ተቀብለው ህይወቱ ላይ መኖር ነው የሚሻለው፣ ህይወት ላይ መዝራት ነው የሚሻለው እንጂ የአንደኛችን ሀሳብ ሁሌ ያሸንፍ፣ ሁሌ እኛ እንደዚህ ሆነን እንገኝ፣ ሁሌ እኔ መደመጥ አለብኝ፣ እኔ መሰማት አለብኝ ብለን push የምናደርግ ከሆነ ከዛ ሰው ትክክለኛውን የሆነ ውሳኔ እስኪመጣ ድረስ ያ ሰው እየተጎዳ ይመጣል። ከእናንተ መራቅን፣ መሸሽን፣ ከእናንተ ጋር መነጋገርን፣ መመካከርን ጭራሽ የማይፈልግበት ሁኔታ ላይ እንዲሆን ታደርጉታላችሁ። ለዚህ በተቻለ መጠን ግንኙነት ውስጥ እንደነገርኳችሁ አለመደማመጥን ማስወገድ መቻል አለባችሁ። አራተኛውን ስናይ ደግሞ ትኩረት አለመሰጣጣት ነው። ከብዙ ጊዜ በኋላ ነው ይሄ ነገር ደግሞ ትዳር ላይ ይፈጠራል ብዬ ማስበው ወይም የሚታየው ከብዙ ጊዜ በኋላ ነው። መጀመሪያ እንደነበረው አይነት attention አለማግኘት በጣም ከባድ ነው ትዳር ላይ ወይም የፍቅር ግንኙነት ላይ። መጀመሪያ ስንተዋወቅ የሚሰጠን የነበረው attention፣ ብዙ ጊዜ ደግሞ ይሄ ነገር የሚኖረው በሴቶች ወገን ይሄ feeling የሚኖረው ሴቶች ናቸው። ትኩረት አይሰጠኝም፣ እንደ ድሮ አይደለም attention የሚሰጠኝ፣ እንደ ድሮ አይደለም እንዲህ የሚያደርግልኝ፣ እንደ ድሮ አይደለም እንዲህ የሚያወራኝ፣ ጊዜ አይሰጠኝም ምናምን የሚሉ point ኦች የሚነሱት ብዙ ጊዜ በሴቶች ነው። ትዳር ውስጥ ሲኮን ወንድ ልጅ ከነበረው የጊዜ ይሄ relationship ላይ ወይም ደግሞ የ single life ላይ በነበረ ሰዓት ላይ ከነበረበት ይበልጥ ነው ውጥረት ውስጥ የሚገባው። ትዳር ላይ ሲኮን ምን ማድረግ አለብኝ፣ ልጆች ይመጣሉ፣ ህይወት ይመሰረታል፣ እሷ እንዲህ እንዲህ ማድረግ አለብኝ፣ እንዲህ እንዲህ መቆም አለበት፣ እንትን ማድረግ አለብኝ የሚሉ ብዙ ሀሳቦች ውስጡ ይመላለሳሉ። So የሚታየው ውጭ አድርጎ የሚመጣውን፣ ወደ ቤት ይዞ የሚገባውን፣ የእሷን ህይወት፣ የራሱን ህይወት፣ ልጆች ገና ደግሞ ሲወልዱ ለልጆቻቸው የሚሆነውን ህይወት አርቆ በማሰብ የተቻለውን ጥረት ያደርጋል። ይሄ መልካምነትን ነው የሚያሳየው። በዛ ሁሉ ግን ሴት ልጅ ትኩረት አይሰጠኝም የሚል ጥያቄ ካነሳች ያንን point መሸፈን ያለበት እሱ ብቻ አይደለም። በተቻላት መጠን ትኩረቱን መሳብ የምትችልበትን point ኦች መፍጠር መቻል አለባት። ቅድም እንዳልኩሽ ትዳር እኛ ሴቶች በእኛ side ስናየው ትዳር አሪፍ ነገር ነው፣ መልካም ነገር ነው። ወንድ ልጅም በዛው ልክ የሚፈልገውና የሚደግፈው ነገር ነው። ነገር ግን በሁለታችንም side ስንመለከት ትዳር እኩል የሆነ ቦታ አይሰጠውም። እኛ ትዳርን ስናስብ ቤተሰብ መመስረትን፣ ለሆኑ ሰዎች መኖር መጀመርን ነው የምናስበው። እነሱም ከዛም አልፎ አርቀው ነው የሚያስቡት። ብዙ ነገሮች ከነሱ እንደሚጠበቅ፣ ብዙ ኃላፊነት እንዳለባቸው ነው የሚያስቡት። ከመንከባከብ ባለፈ ፍላጎትን ማሟላት፣ ቤት ውስጥ ምንም ነገር እንዳይጎል ጥረት ማድረግ፣ ይሄ በቃ ግዴታ ነው። ተፈጥሮ የሰጠቻቸው power ነው። ምንም ማድረግ አይቻልም። ይሄንን force ማድረግ ወይም ደግሞ መግፋት አንችልም። ለምን እንደዚህ ሴት ልጅ ለምን እንደዚህ አታስብም ምናምን ነገር ብለን መከራከር አንችልም። እኛ ጋር ያለው የትዳር meaning እና ወንዶች ጋር የሚኖረው የትዳር meaning በጣም definitely የተራራቀ ነው። So ይሄ እንዳለ ይሆንና ትኩረት አለመሰጣጠት ይኖራል። ይሄ ሲኖር ግን cover የሚደረገው በምንም አይደለም። በአንደኛው side ላይ እንደዚህ አይነት ድክመቶች ሲታዩ፣ ሌላኛው side ደግሞ ያንን ድክመት cover ለማድረግ ጥረት ማድረግ መቻል አለበት። እንዳልኳችሁ ሴቶች attention በድጋሚ ለማግኘት የተቻላችሁን ጥረት ማድረግ አለባችሁ። አንዳንዴ ላይገባቸው የሚችልበት ሁኔታ ላይ ልንደርስ እንችላለን። ያኔም ቢሆን ወይ አንደበታችንን ተጠቅመን እንደዚህ እንደዚህ ነገሮች እያጣን ነው፣ እንደዚህ እንደዚህ attention እየተሰጣጠን አይደለም ብለን ቃላት አውጥተን መናገርና ያለውን relationship freely መመለስ ነው የሚቻለው እንጂ በተቻላችሁ መጠን ትኩረት አልሰጠኝም ብለን ከሌሎች ሰዎች attention ለማግኘት ጥረት የምናደርግ ከሆነ እዚህ ጋር ያለውን ነገር damage እያደረግን ነው የምንሄደው። ለዚህ ትኩረት አለመሰጣጣት ያለ problem ቢሆንም ያንን problem ግን solve የምናደርገው በመነጋገርና በተለያዩ intimacy ያችሁን ሊጨምሩ በሚችሉ ሁኔታዎች መፍታት የሚቻል ነው። So easily ይሄን ነገር መፍታት ትችላላችሁ ብዬ አምናለሁ። ይሄም አንደኛው ግንኙነት ውስጥ የሚኖር ችግር ነው። አምስተኛና የመጨረሻውን ነጥብ ስንመለከት ደግሞ ጸቦችን የምንፈታበት መንገድ ነው። ከዚህም በፊት ብዙ ጊዜ ተናግሬያለሁ። ማንኛውም ሰው ይጣላል፣ ይጋጫል፣ እግር ለእግር even ይጋጫል። ያ በህይወት ሰዎች ሲጓዙ በህይወት መስመር ላይ የሚኖርና ሊኖር የሚችል ነገር ነው። ባለትዳር ስለሆናችሁ፣ ስለምትዋደዱ፣ ስለምትፋቀሩ አትጣሉ ማለት አይደለም። ጸብ ይኖራል፣ መጋጨት ይፈጠራል። ግን ያንን ግጭት እንዴት ነው solve የምናደርገው? በምን አይነት መልኩ ነው ጸባችንን ፈተን የምንገናኘው፣ የምንመለሰው እንዴት ነው የሚለውን በደንብ ማጤን መቻል አለባችሁ። ለምን ትልቅ ዋጋ የሚያስከፍለን ጸብ ነው። በግንኙነት ውስጥ ሌላ ችግሮች ምናምን ምናምኖችን አብሮ በጋራ ማለፍ የሚቻል ነገር ነው። Even ረሃብን በቃ አብረን ከሆንን እኚህ ነገሮች እናልፋለን እንላለን። ወይም ደግሞ በተቻለ መጠን ለዛ ነገር መክፈል ያለብንን ከፍለን ከዛ ነገሮች ለመራቅ ለመውጣት ጥረት ይደረጋል። በጋራ ሲሆን ደግሞ አንድ ሰው ከሚጥረው ጥረት በእጥፍ ነው የሚጣረው። ጸብ ሲሆን ግን እነዚህን ሁሉ power ኦች damage ያደርጋል። የነበረውን ፍቅር ያጠፋል። አንዳንዴ ግጭቶች ሲፈጠሩ የምንወዳቸው ሁሉ አይመስሉንም። በጣም ነው የምንጨቃጨቀው፣ የምንጣላው፣ የምንሰዳደበው ምናምን። እንዲህ አይነት issue ዎች ሲፈጠሩ ግን solve ማድረግ ያለብን በምን አይነት መንገድ ነው? ነገ ትዳራችን ላይ ተጽዕኖ እንዳይፈጥር ጸቦች ሲነሱ በምን አይነት መንገድ ነው ተነጋግረን መፍታት ያለብን የሚለውን በደንብ መመልከት አለባችሁ። አንደኛ ስትጣሉ፣ ብትጣሉም እንኳን ወይም ጸብ ውስጥ እንኳን ብትሆኑ መደማመጥን መምረጥ መቻል አለባችሁ። ሀሳቡ ምንድን ነው? ይሄ ሁኔታ የተፈጠረበት፣ ይሄ ነገር የሆነበት ምክንያት ምንድን ነው? ለምን ብሎ መጠየቅን መምረጥ አለብን። ለምን ብለን ስንጠይቅ ምላሽ ማግኘት አለብን። ለምን ብለን ጠይቀን ቀጥለን የምንፈልገው ማውራት የለብንም። ለምን ካልን መልስን ከዛ ሰው መጠበቅ አለብን። የሚሰጠንን መልስ ተቀብለን ለዛ የሚሆኑ ስህተቶቹም ከሆኑ እንዲህ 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 አይነት problem ፈጥረሃል፣ እንዲህ እንዲህ አይነት ችግር ፈጥረሻል፣ so ይሄንን በምን አይነት መልኩ ነው solution መፍጠር የሚቻለው? ምንድነው መፍትሄው? ሁሌ ጸብ ላይ ጭቅጭቅ ይበዛል፣ ክርክር ይበዛል፣ መሰዳደብ፣ መጣላት፣ ከዛም እላፊ መሄድ ይበዛል። እነዚህ ነገሮች ነገ ላይ ድጋሚ ለመመለስ በጣም ብዙ ዋጋ ያስከፍሉናል። ዋጋ እንዳያስከፍሉ ማድረግ ያለብን ቁጭ ብለን በስርዓት ተወያይቶ ይሄ ይሄ ነገር ለምን ሆነ? ይሄ ይሄ ነገር ከሆነ ደግሞ ምንድን ነው ማድረግ ያለብን? Already ተፈጥሯል፣ already ሆኗል። ከነዚህ አይነት problem ኦች እንዴት ነው መውጣት ያለብን ብላችሁ ቁጭ ብላችሁ ድጋሚ ስለዛ problem solve ለማድረግ መነጋገር መቻል አለባችሁ። ካለበለዚያ በጉዳዩ ላይ ሌላ ችግር በችግር ላይ ችግር እየደረባችሁ ለራሳችሁም ለግንኙነታችሁም ጠንቅ የሆነ ነገር እያደረጋችሁ ትሄዳላችሁ። ስለዚህ ጸብ ሲኖራችሁ ጸባችሁን የምትፈቱበትን መንገድ በደንብ ማጤንና መመልከት ይኖርባችኋል እላለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው በግንኙነት ውስጥ ሊፈጠሩ የሚችሉ ችግሮች ምንድን ናቸው፣ እነዚህ ነጥቦች ደግሞ በምን አይነት መንገድ ነው solve ማድረግ የምንችለው የሚለውን ለእናንተ ለማሳየት ሞክሬያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።